بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم: فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው همزتا الوصل والقطع
شرح النحو الواضح في قواعد اللغة العربية.
ክፍል 68ኛው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح في قواعد اللغة العربية لمعلف علي الجارم ومصطفى أمين. የተከበራችሁ ወንድሞችና እህቶች ይህን ኪታብ النحو الواضح የሚለውን 67ን ትምህርቶችን ከዚህ መጽሐፍ ላይ አሳልፈናል። የተለያየ ርዕሶችን አይተናል። ይሄ ኪታብ ሶስት ቦታ ነው የሚከፋፈለው። ያኒ ሶስት ኪታብ አንድ ላይ ሆኖ ነው። الجزء الأول والجزء الثاني والجزء الثالث ነው። አሁን እኛ ሶስተኛው ላይ ነው ያለነው ማለት ነው። ባለፈው ወስደን ያቆምነው ነገር ቢኖር ምንድነው? ስለ ሙጀረድ ሩባዒ ወመዚዱህ የሚለውን አይተን ነበር። ሙጀረድ ሩባዒ ወመዚዱ የሚለውን አይተን ነበር ያቆምነው። ዛሬ የምናነሳው ርዕስ በጣም አስፈላጊ የሆነ ነው። በተለይ ብዙ ሰዎች የሚጠይቁት የሆነ ነጥብ ነው። ወከዛሊከ ደግሞ ከብዙ ሰዎች ይሄን ነገር ለይቶ ሳያውቁ ሲጽፉ እየተሳሳቱ የሚጽፉበት ሁኔታ ይታያል ማለት። ለምሳሌ ስም ኢስም የሚለውን አረበኛ ሲጽፉ የመጀመሪያውን ሀምዛን ሀምዘቱል ቀጥዕ አድርጓታል። ይሄ ደግሞ ትልቅ የሆነ ኸጣ ነው። ስለዚህ ጉዳይ ኢንሻአላህ ዛሬ አሳሳቢ የሆነ ትምህርት ነው ማለት ነው። የዛሬ ትምህርታችን የሚሆነው 68ኛው ነው። በዛሬ ርዕሳችን ላይ የምናየው ስለ همزتا الوصل والقطع፣ همزتا الوصل والقطع፣ همزتا الوصل والقطع። አስሉ እዚህ ጋር ሁለት ሀምዛ ነው እዚህ ጋር እያወራ ያለው ስለ ሀምዘቱል ወስልና ሀምዘቱል ቀጥዕ ነው። ግን ለዛ ኑን ሐዝፍ አደረገና همزتا الوصل والقطع አለው። ይሄ ስለዚህ ጉዳይ ላይ ስለ ኢዕራብ ስለ ሙሰና አውርተን አሳልፈናል ከዚህ በፊት ላይ። ሀምዘቱል ወስል ምንድነው? ሀምዘቱል ቀጥዕ ምንድነው? መቼ ነው ሀምዛን ቀጥዕ የምንጽፋት? መቼ ነው ሀምዛ ወስሉና የምትመጣ የሚለውን ዛሬ የምናየው ነገር ነው ማለት ነው። ዛሬ የምናየው ነገር ነው ማለት ነው። ኢዘን እስቲ ወደ ቃዒዳው መጀመሪያ እንግባና 128ኛው ቃዒዳ ላይ ቃለ ሀምዘቱል ወስል፣ همزة الوصل همزة تزاد في أول كلمة ليتوصل بها إلى نطق بالساكن وهي تثبت. استغفر الله. إذن همزة الوصل የምትባለው ስትጻፍ ብቻዋን ነው እንደ አንድ ቁጥር የምትቀመጠው። አረበኛ ለምሳሌ አንድ ቁጥር ስንጽፍ የምናስቀምጠው ምንጽፈው አይነት አለ አይደለ? ከላይ ምንም የላትም፣ ከስር ምንም የላትም። ይቺ همزة الوصل የምትባለው። إذن ምን አለ ሙአሊፉ? همزة الوصل همزة تزاد في أول كلمة ليتوصل بها إلى النطق بالساكن، وهي تثبت في بدء الكلام وتسقط في درجه، وتكون في الماضي الخماسي والسداسي وأمرهما ومصدرهما وأمر الثلاثي. همزة الوصل የምትባለው هي همزة እሷ ሀምዛ ናት። تزاد የምትጨመር في أول كلمة በመጀመሪያው ቃል ላይ፣ ቃልን በመጀመሪያ ቃል ላይ የምትመጣ ነው። ليتوصل بها إلى النطق بالساكن ለምንድን ነው እቺ የምትመጣው ከተባለ ለመዳረሻ ነው። ምንን? ሳኪን ለማንበብ። በአረበኛ ላይ ማንኛውም ቃል በሳኪን አይጀምርም። لابد من الحركات ወይ ከስራ መሆን አለበት፣ ወይ ፈትሐ መሆን አለበት፣ ወይ ዶማ መሆን አለበት። ከዚህ ሶስቱ መውጣት የለበትም። إذن አረበኛ ላይ ማንኛውም ቃል በሳኪን ስለማይጀምር ይሄን ሀምዘቱል ወስል እናመጣና አጠገቡ እናስቀምጣለን። ያን ሳኪን እናነብበታለን ማለት ነው። ያን ሳኪን እናነብበታለን። ለምሳሌ انتبه የሚል ቃል መጣ። انتبه ተጠንቀቅ የሚል ማስታወቂያ በየመንገዱ ላይ ይታያል። انتبه ሲል ከአሊፍ በኋላ ያለችው ኑን ሳኪን ናት። إذن ኑን ሳኪን ከሆነች ምን ብለን የምናነበው? አረበኛ ላይ አይነበብም። مستحيل أبدا አይነበብም። إذن ያን ነገር ሳኪኗን ለማንበብ ሀምዘቱል ወስል መጣና ምን አለን? انتبه እንጂ የሆነ በሳኪን የሚጀምር ነገር የለም። ለዛ ነው የመጣበት ዓላማው ምንድነው? ጥቅሟ ከተባለ በሳኪን የጀመረውን ቃልን ለማንቀሳቀስ ነው። إذن የኛ ደግሞ የሷ ቃዒዳ ደግሞ የሷ ታዕሪፏ ይሄ ከሆነ መቼ እንደምትመጣ ከተነገረን፣ የምትመጣው የት እንደሆነ ከተነገረን እንዴት ነው የምናነበው? መቼ ነው እሷ የምናነበው የሚል ጥቅም ደግሞ ያስፈልገናል። ወህየ እሷ ተስቡቱ ትረጋገጣለች፣ ያኒ ትመጣለች ማለት ወይም ደግሞ ትገኛለች። في بدء الكلام በቃል ስንጀምር መጀመሪያ ላይ የምትገኘው፣ ወተስቁጡ في درجه ግን መካከል ላይ ምናምን ከመጣችስ ትጠፋለች። እሺ እቺ ሀምዘቱል ወስል መቼ ነው የምትመጣው? ማለትም ምን አይነት ቃል ላይ ነው የምትመጣው የሚለውን ነገር ደግሞ ለማረጋገጥ ምን አለ? وتكون في الماضي الخماسي ማዲ ላይ ኹማስ ላይ ትመጣለች። ሙዳሪ ላይ አይመጣም አበደን። ሀምዘቱል ወስል ሙዳሪ ላይ አይመጣም። የሚመጣው አምርና ማዲ ላይ ነው። ማዲ ደግሞ የሚመጣው ራሱ ምንኛ ላይ ነው? አንደኛ ኹማሲ ሆነ አምስት ፊደል ባለ አምስት ፊደል ማለት ነው ኹማሲ ማለት። ወሱዳሲ ባለ ስድስት ፊደል የሆነ ፊዕል ማዲ ሆኖ ባለ አምስት ፊደል ከሆነ ሀምዘቱል ወስል ልትመጣ ትችላለች። ወይም ደግሞ ስድስት ባለ ስድስት ከሆነ ልትመጣ ትችላለች። ወአምሪህ የነሱ አምር ደግሞ አምር ሆኖ ግን ኹማሲና ሱዳሲ ከሆነ፣ ወመስደሪህ የነሱ መስደር ደግሞ ከሆነ መስደር ኹማሲ መስደር ሱዳሲ ከሆነ ማለት ነው። ይሄ ምን ይሆናል? ሀምዘቱል ወስል ይመጣበታል። ወአምር ሱላሲ አምር ደግሞ ሆኖ ሱላሲ ከሆነ ፊደሉ ባለ ሶስት ፊደል ነው። አምር ከሆነ ትእዛዝ ሆኖ ከመጣበት አምር ከሆነ ይሄ ሀምዘቱል ወስል ሊመጣ ይችላል ማለት ነው። طيب ከዛ ቃዒዳ 129ኛው ላይ ምን አለ? ሀምዘቱል ቀጥዒ تثبت في بدء الكلام ودرجه። ሀምዘቱል ቀጥዕ ደግሞ የምትባለው እንደ አንድ ጽፋ ከላይ ግን ምን አላት? ሌላ ነገር የሆነ ትንሽ ነገር ይደረግለታል። ይሄ ሀምዘቱል ቀጥዕ ይባላል። እቺ ሀምዘቱል ቀጥዕ تثبت في بدء الكلام ودرجه የቃሉ መጀመሪያ ላይም ትመጣለች፣ የቃሉ መካከለኛ ላይም ትመጣለች፣ የቃሉ መጨረሻ ላይም ትመጣለች። ይሄን ማወቅ አለብን። طيب كهمزة الماضي الرباعي وأمره ومصدره። እሷ ደግሞ የምትመጣው መቼ ነው? መቼ ነው የምትመጣው? ከሀምዘة الواض ከእንደ ማዲ ሩባዒ ናት። ሩባዒ ላይ ትመጣለች፣ ወአምር ላይ ትመጣለች፣ መስደሩ ላይ ትመጣ ሩባዒ ላይ وليس السداسي ولا خماسي وليس السداسي ولا خماسي. وهمزات الأسماء والحروف ما عدا بعض الأسماء وأل. እኛው ደግሞ አስማ ሁሉም ሀምዘቱል ቀጥዕ ናቸው። አስማ ሁሉም همزة القطع ናቸው። 10 ስሞች ሲቀሩ እንጂ እነሱ ኢንሻአላህ ይመጣበታል። وكذلك ال ለምሳሌ አሊፍ ላም للتعريف የሚመጣው الشمس እንደምን القمر እንደምንለው እኔ للتعريف አሊፍ ላም ወይም ደግሞ አል ይባላል። እነዚህ ቦታ ላይ ብቻ ግን همزة الوصل ሊሆኑ ይችላሉ። በአጠቃላይ أسماء ስም ከመጣ ማንኛውም ስም ምንድነው እሱ ሁሌም ሐምዛው ከፊት ለፊት ሲመጣ همزة القطع ነው። ኢላ 10 ስሞች ሲቀሩ ይመጣበታል። وكذلك ال አሊፍና ላም ከመጣ ከቃሉ ፊት ለፊት እቺኛው አሊፍ همزة الوصل ትሆናለች ማለት ነው። إذن ቃዒዳው ይሄን ነው የሚመስለው። ቃዒዳው تعريف همزة الوصل፣ تعريف همزة القطع፣ ከዛ መቼ እንደሚመጣ የሚለውን ነገር አይተናል ማለት። እስቲ ምሳሌውን እንመልከት። قال الأمثلة ምን ይላል? አንደኛው ላይ سمعت الدرس فانتبهت። ተመልከቱ፣ መጨረሻ ላይ فانتبهت የሚለውን ተመልከቱ። فانتبه ሳነብም ደግሞ ተመልከቱ። ከፋ በኋላ همزة الوصل ነው ያለችው፣ ግን ሳነበው ፋንስ ሌላ ፊደል ስለመጣ ምን አልኩኝ? فانتبهت አሊፍን አላነበብኳትም። ከፋ ቀጥሎ ወደ ኑን ይመጣ فانتبهت ነው ያልኩት። طيب إذن ይሄ ደግሞ ማወቁ ለምን የሚጠቅመን ስንጽፍ እንዳንሳሳት ያደርገናል። ለምሳሌ አንድ ሰው فانتبه ሲል እስቲ فانتبه እንጻፍ ከተባለ ፋና ኑን ከዛ በኋላ ታ ከዛ ባ ከዛ ሀ ምጽፍ ከሆነ خطأ ነው። ሐምዛ እዛ ጋር መጻፍ አለበት ከፋ በኋላ። እቺ ሐምዛ ግን ምንድን ናት? همزة الوصل ናት። ከመጀመሪያው ቃል ላይ ከመጣች እናነባታለን፣ ግን መሐከል ላይ ከመጣችስ አናነባትም፣ ግን እንጽፋታለን። እሺ إذن سمعت الدرس فانتبهت. طيب جربت الصديق واختبرته. جربت الصديق واختبرت اختبرت የሚለውን ተመልከቱ። ግን ዋው መጥቶበታል። واختبرته ነው የሚለው። እዚህ ጋር ዋው ፊደል ስለመጣበት ሐምዛ ስንኛ ያመጣናት همزة الوصل ያመጣናት ከ همزة الوصل በኋላ ያለችው حرف الخاء ሳኪን ስለሆነ እሷን ለማንቀሳቀስ ነው። እሷን ለማንቀሳቀስ ነው። ግን እዚህ ጋር ሌላ ፊደል ዋው ስለመጣ ዋው متحرك ስለመጣ እሷ ሐምዛ አናነባት። واختبرته ነው የምንለው። واختبرت አንልም፣ واختبرت አንልም፣ واختبرت ነው የምንለው። طيب سمعت الدرس فانتبهت ትምህርትን ሰማው፣ ከዛ ነቃው ወይንም ተነቀቅኩኝ። جربت الصديق فاختبرته ጓደኛን ሞከርኩት ፈተንኩትም። طيب إذا سمعت الدرس فانتبه። አሁን فانتبهت የሚለው فعل ምንድነው? የመጀመሪያ አንድ ቁጥር ላይ ያለው فعل ምንድነው? فعل الماضي ነው። وكذلك ሁለተኛ ደግሞ اختبرته የሚለው ደግሞ فعل ምንድነው? فعل الماضي ነው እንዳረሱ። ሶስተኛ إذا سمعت الدرس فانتبه ይሄ ደግሞ فعل أمر ነው። ትምህርትን የምታዳምጥ ከሆነ ትኩረት ስጥበት፣ ነቃበል ማለት ነው። አራተኛ ላይ إذا صادقت فاختبر፣ إذا صادقت فاختبر። ይሄም አሁን አራተኛ ላይ ጓደኛ ይዘህ ጓደኛ የምትይዝ ከሆነ ተጠንቀቅ። ይሄ فاختبر የሚለው ምንድነው? فعل أمر ነው። فعل الأمر ነው። طيب አምስተኛ ላይ سررت من انتباهك ተደሰትኩኝ አንተ እኔን እንድጠነቀቅ ስላደረግከኝ። إذن انتباهك የሚለው ይሄ مصدر ነው። مصدر የሚባል ሶስተኛ ላይ ይመጣል። ለምሳሌ أكل يأكل أكلة፣ ذهب يذهب ذهابا እንደዚህ مصدر ይባላሉ። ስለዚህ ጉዳይም አሳልፈን ብዙ ጊዜ ደጋግመን አይተነዋል። እዚህ ጋር መድገሙ ምንም አያስፈልግም። طيب ስድስተኛ يعرف الصديق بالاختبار፣ يعرف الصديق بالاختبار። إذن አሁን اختبار የሚለው ምንድነው? እዚህ ጋር مصدر ነው። مصدر ነው ግን በምን የጀመርነው? በ همزة الوصل የጀመርነው። ነገር ግን ከፊት ለፊቱ አሊፍ ላም ስለመጣ እሷን ሳናነባት ግን ጽፈናት ኻን ነው የሚባለው። فاختبرت ነው የምንለው። ለዛ ነው يعرف الصديق بالاختبار بالاختبار بالاختبار። طيب ሰባተኛ ላይ من استمسك بالحق فاز። من استمسك بالحق فاز።
استمسك የሚለውን ተመልከቷት። طيب علمت بنجاحي فاستبشرت ነፃ መውጣቴን ወይም ደግሞ ማለፌን አወቅኩኝና ተደሰትኩኝ። لا فاستبشرت ማለፌን አውቄ አንድ ሰው አበሰረኝ። طيب ወይም ደግሞ እንዲያበስሩኝ ፈለግኩኝ። አሊፍ ሲንታ ልጠለብ ከሆነ እዚህ ጋር قل الحق واستمسك به قل الحق واستمسك به። አሁን እዚህ ጋር በብዛት ከ1 እስከ 15 በአንደኛው በኩል ያሉት ብቻቸውን የመጡ ናቸው። ኢንሻአላህ እናያቸዋለን። طيب እስቲ ከፊት ለፊት ያሉትን እንመልከት። ቁጥር ለምሳሌ انتبهت للدرس انتبهت للدرس انتبهت للدرس። አሁን ይሄ የጀመረው ፊዕል በምንድን ነው? በሐምዘቱል ወስል የጀመረው። እቺ ሐምዘ እቺ አሊፍ ሐምዘ እቺ ሐምዛ ቃሉ ለማንቀሳቀስ ብላ የመጣች ነው እንጂ ለምሳሌ ከሷ በኋላ ያለችው ፊደል ሳኪን ስለሆነች በሳኪን ደግሞ አረበኛ ቃል ላይ ስለማይመጣ ለዛ ነው እንተ ሐምዘቱል ወስልን ያመጣንበት። طيب اختبرت الصديق يعني ጓደኛ ፈተንኩት። انتبه للدرس ትኩረት ተሰጥበት ለትምህርት። اختبر الصديق ጓደኛክን ፈትነው። ለምን እስቲ እቺ ራ ደግሞ ሳኪን አልሆነችም ታዲያ? انتبه ሳኪን ሆናለች። ሀ اختبرت ራም ደግሞ ሳኪን ናት። انتبهت የሚለውም ሀ ደግሞ ሳኪን ነው። ግን ለምንድነው እሱ ጋር ሳኪን ያልሆነው አራተኛው ላይ? በዚህ ጉዳይም ደጋግሜ ተናግሬያለሁ። አረበኛ ቋንቋ ሁለት ሳኪኖች በተከታታይ አይመጡም። ለምሳሌ الصديق የሚለውም ሳኪን ነው የመጀመሪያው አይደለ? وكذلك ደግሞ اختبر የሚለው ራ ሳኪን ነው። إذن እሷ ሁለት ሳኪን አብሮ ስለሚያመጣ የመጀመሪያውን ከስ አደረግናትና የሁለተኛውን በሳኪን ላይ ተውናት። انتباهك سرني አንተ መጠንቀቅህ አስደሰተኝ። اختبار الصديق من الحزم ጓደኛህ መፈተን ከመጠንከር ነው። استمسكت بالحق እነዚህ ሁሉ ሐምዘቱል ወስል አለባቸው፣ ግን የጀመሩት በምንድን ነው? እነዚህ ሁሉ አፍዓሎች ናቸው። ግን የጀመሩት በምንድን ነው? በሐምዘቱል ወስል የጀመሩት በሐምዘቱል ወስል የጀመሩት። طيب እስቲ በሕቱ እናንብበው። እዚህ ጋር በሁለተኛው በኩል ያሉትን ስንመለከት ከ1 እስከ 13 ያሉት ሁሉ ሐምዛ ከስራ ከስራ ነው ያደረግናቸው። ለምን ከስራ ከስራ ያደረግናቸው? ሐምዘቱል ወስል ናቸው። የሌላኛው ደግሞ ለምን ለማንበብ ነው ብለናል። እሺ ግን 14 እና 15 ላይ ግን እቺኛዋ ሐምዛ ሐምዘቱል ወስል ሆና ግን ደማ አድርገን ያነበብናት። اشكر اشكروا اذكر ለምንድን ነው ከተባለ መጨረሻ ላይ ባሕት ላይ ይናገራል። ያ ፊዕል ሱላሲ ከሆነ ሱላሲ ብቻ መሆኑ ሳይሆን ደግሞ ከመጨረሻው ፊደል በፊት ደማ ከሆነ ሐምዛተል ወስልን ደማ እናደርጋታለን። እደግመዋለሁ። ፊዕሉ ሱላሲ ሆኖ ከመጨረሻው ፊደል በፊት ያለው ደማ ከሆነ ሐምዛንም ደማ እናደርጋታለን። ደማ አድርገን የምናነበው ማለት ነው። ይህን ኢንሻአላህ በሕት ላይ እናየዋለን። እስቲ በሕቱን እንመልከት። قال البحث قال إذا تأملت الأمثلة في القسم الأول رأيت أن كل مثال يشتمل على فعل ماضي أو أمر أو مصدر، وكل واحد من هذه الواقع في وسط الكلام ومبدأه بهمزة. ከአንደኛውን በአንድ በኩል ያሉትን ከ1 እስከ 15 ያለው ቅስም الأول በአንደኛው በኩል ያሉትን ካየህ አለ ሁሉም ምሳሌዎቹ በውስጣቸው ፊዕል ማዲ ወይም ደግሞ ፊዕል አምር ወይም ደግሞ መስደር ይዟል። እነዚህ ደግሞ በውስጡ ያሉት ነገር ደግሞ وكل واحد من هذا الواقع في وسط الكلام ወይም ደግሞ መካከል ላይ የተከሰተ ነገር ያ መጀመሪያ አይደለም። ወመብደኡ የጀመረው ደግሞ ይሄ ቢሀምዛ በሀምዛ የጀመረው فانتبهت የሚለው በሀምዛ ነው። واختبرت بهمزة ነው። فانتبه انتبه بهمزة ነው። وإذا قرأت كل مثال ሁሉ ደግሞ የምታነብ ከሆነ رأيت أنك ትመለከታለህ أن አንተ لا تنطق بهذه الهمزة في أثناء القراءة بل تسقطها ከተመለከት ደግሞ ስታነበው እያነበብክ ያለ ይህን እቺን ሐምዛን ታስወግዳታለህ፣ አታነባትም። ኢዘን ይሄ ምንድነው የሚለውን ማወቅ ያስፈልገናል። ወኢዛ ነዘርተ ከተመለከት ካለ ኢላ አምሲለት القسم الثاني በሁለተኛው በኩል ያሉት ምሳሌዎች ደግሞ ከተመለከት رأيت ታያለ هذه الأفعال ራሷን አፍዓል ታያለ። ለምሳሌ انتبهت የሚለው فانتبهت የሚለው በዚህ በኩል ያሉ ደግሞ መጀመሪያ የጀመሩት ከፊት ለፊት ምንም አልመጡም። وهذه المصادر نفسها في الأول كل جملة እነዚህ ደግሞ ራሳቸው ናቸው መጀመሪያው አረፍተ ነገር ላይ መጡት። ورأيت ትመለከት أنك አንተ إذا قرأتها ካነበብካት نطقت بالهمزة በሐምዛን ታመጣታለህ፣ ሐምዛን ታነባታለህ። ولم تسقطها አታወርዳትም። فهذه الهمزة እቺ ሐምዛ إذن እነሆ لا تسقط አትወድቅም إلا إذا كانت متصلة بشيء እሷ መቼ ነው ምንጥላት? يعني ማንበብ የምናቆመው ማናነባት መቼ ነው? ከፊት ለፊቷ የሆነ ፊደል ከመጣ ነው። ከፊት ለፊቷ የሆነ ፊደል ከመጣ ነው ማለት ነው። ከዛ ለምሳሌ ፈንተባህ ስን ሐምዛን ጽፈናታል ግን አላነበብናትም። ግን ሆኖ አንደኛ ላይ انتبهت للدرس ሲል ደግሞ ሐምዛ እዛ ጋር አለች። انتبهت للدرس ሲል ግን ሐምዛ አለች እዛ ጋር። ولهذا تسمى ለዚህ ምክንያት ትባላለች همزة الوصل ትባላለች። يعني መጀመሪያ ላይ የምትመጣው እሷ አስለን የቃሉ መጀመሪያ ላይ ነው። ከፊት ለፊቷ ምንም አይነት ፊደል ካልመጣ እናነባታለን። ግን ከፊት ለፊቷ ፊደል ደግሞ ከመጣ እንጽፋታለን፣ ግን አናነባት። ምች ምን ትባል? همزة الوصل ትባላለች። همزة الوصل ትባላለች። وإذا رجعت إلى الأمثلة الستة الأولى ገሲ ግን የመጀመሪያዎቹን ስድስቱ ምሳሌዎች የምትመለከት ከሆነ ከቁጥር 1 እስከ 6 ያለው سمعت الدرس فانتبهت جربت الصديق واختبرته وإذا سمعت الدرس فانتبه إذا صادقت فاختبر እነዚህ የምትመለከት ከሆነ رأيت أن الكلمات المبدوءة بالهمزة الوصل فيها هي እነዚህ በሀምዘቱል ወስል የጀመሩት ፊደል ቃላቶች ማዲ ኹማሲ ናቸው። ማዲ ፊዕል ማዲ ሆኖ ግን ባለ አምስት ፊደል أو أمره ወይም ደግሞ አምር ሆኖ ባለ አምስት ፊደል فانتبه ለምሳሌ أو مصدره مصدر ደግሞ ለምሳሌ انتباهك وكذلك بالاختبار እነዚህ ሁሉ مصدر ሆኖ ግን ኹማሲ ናቸው። مصدر ሆኖ ግን ኹማሲ ናቸው። وإذا تأملت الأمثلة الستة الثانية ግን ከቁጥር 7 እስከ 12 ያሉት የምትመለከት ከሆነ رأيت أن الكلمات المبدوءة بالهمزة الوصل فيها هي الماضي السداسي ግን ከ7 ቁጥር እስከ 12 ያለው ማዲ ሆኖ ግን በምንድነው ባለ ስድስት ፊደሎች ናቸው። ግን ምንድነው ባለ ስድስት ፊደሎች ናቸው። طيب ለምሳሌ من استمسك بالحق استمسك فاستبشرت እነዚህ ማለት ነው። وأمره ومصدره አሁን ለምሳሌ ሱዳሲ ሆኖ አምርም አለው ማዲም አለው። ለምሳሌ ሰባተኛ ላይ من استمسك استمسك የሚለው ማዲ ነው። طيب استمسك ደግሞ የሚለው አምር ነው። وكذلك ደግሞ الاستمساك የሚለው ደግሞ ምንድነው? ይሄ ደግሞ مصدر ነው። ይሄ ደግሞ مصدر ነው። وعند النظر إلى الأمثلة الثلاثة الباقية ግን የመጨረሻዎቹ ምሳሌ ደግሞ የምትመለከት ከሆነ ከ13 እስከ 15 ያሉትን إذا علمت فافعل بعلمك إذا علمت فاعمل بعلمك የሚለው تقبل المعروف واشكر تناسى الشر وذكر الخير የሚለው وذكر الخير የሚለው እነዚህ የምትመለከት ከሆነ ترى أن الكلمات المبدوءة بالهمزة الوصل فيها هي أمر الثلاثي እነዚህ የምትመለከት ከሆነ የጀመርንበት ሁሉ ምንድናቸው? አምር ሆኖ ግን ሱላሲ ነው፣ ባለ ሶስት ፊደል ናቸው። ባለ ሶስት ፊደል ናቸው አለ። ولو أنك تتبعت أشباه هذه الأفعال ግን አንተ ከተከታተልክና ሁኔታዎቹን ካየ እኔ የሚመሳሰሉ አፍዓሎችን وهذه المصادر እነዚህ መሳድሮችን ካያቸው في الكلام العرب በአረብ ቋንቋዎች ውስጥ رأيت أن الهمزة في كل ماضي خماسي ትመለከታለህ። ሀምዛ ማዲ ላይ ሆኖ ኹማሲ ሆነ ወሱዳሲ ሱዳሲ ከሆነ وأمرهما أمر السداسي وأمر خماسي ከሆነ ومصدرهما مصدر الخماسي ومصدر السداسي ከሆነ تكون همزة وصلا دائما ሀምዛ ሁሌ ምን ትሆናለች? ወስል የምትሆነው يعني ምን ዝም ብላ ትጻፋለች ምንም ያሌላት ማለት ነው። طيب وإذا رجعت إلى أمثلة القسم الثاني ግን ሁለተኛ ላይ ያሉትን ስንመልከት يعني انتبهت للدرس የሚለው اختبرت الصديق የሚለው انتبه للدرس እነዚህ የምትመለከት ከሆነ لتبين نوع حركة همزة الوصل እዚህ ጋር ግልጽ ይሆንልሃል የሀምዛው ሐረካው ምን እንደሆነ ግልጽ ይሆንልሃል። هل هو فتحة ولا كسرة ولا سكون ግልጽ ይሆንልሃል። القياسية يعني እንደዚህ በመገመት ወይም ደግሞ በእሱ ላይ በመለካት إذا جاءت في أول كلام በመጀመሪያ ቃል ላይ ከመጣች رأي أنها مكسورة في جميع الأفعال በሁሉም ፊዕሎች ላይ እዚህ ጋር መክሱር ናቸው። ከአንድ እስከ 13 ያለው ሁሉ መክሱር ነው። ሀምዛ ማለት እቺ ሀምዘቱል ወስል ሁሉም ቦታ ላይ መክሱር ናት። طيب والمصادر إلا في أمر الثلاثي الذي قبل آخره ضمة كما في المثالين الآخرين. ሁሉም አፍዓሎች ላይ ምንድን ናቸው? ከስራ ነው የምትሆነው። ኢላ አምር ላይ ከሆነ አምር ደግሞ ምን አይነት ነው? አምር ሱላሲ ሆነ ባለ ሶስት ፊደል። ያ ደግሞ ሁሉም አምር ሱላሲ አይደለም። ያ ከመጨረሻ ፊደሉ በፊት ደማ ከሆነ ለምሳሌ ቁጥር 14 እና 15 ተመልከቱ። ኡሽኩሩ የሚለው ከራ በፊት ያለችው ሐርፍ الካፍ ደማ ናት። እሷ ደማ ስለሆነች የመጀመሪያው ሀምዛን ምን አደረግናት? ደማ አደረግናት። طيب ለምሳሌ 15 اذكሩ የሚለው ደግሞ ከካፍ አሁንም ከራ በፊት ያለች የካፍ ፊደል ደማ ናት። ለዛ ነው ሀምዘቱል ወስልን እዚህ ጋር ደማ አደረግናት ማለት እንዳረሱ። طيب ይሄ አሁን ስለ አፍዓሎች አወራ። طيب بعد هذا لم يبقى إلا أن تعرف همزة الماضي الرباعي. ከዚህ በኋላ የቀረክ ለምሳሌ ማዲ ተመልክተናል። ቀደም እንዳልኩት ሀምዘቱል ወስል የሚመጣው ምንድነው? ፊዕል አምርና ፊዕል ማዲ ላይ ነው። ወመስደሩሁማ طيب ወመስደሩሁማ እና አምርና ማዲ ላይ ብቻ ይመጣው ብለናል። طيب ግን ሙዳሪ ላይ አይመጣም አበደን። ይሄ ደግሞ ማዲ ደግሞ ሱላሲ ሱዳሲና ኹማሲ ላይ እንደሚመጣ ምሳሌ ሁሉ አይተናል። طيب ለምን ሩባዒ አይመጣም ባለ አራት ፊደል? ይህም ብሎ ጥያቄ ሊነሳ ይችላል። بعد هذا لم يبقى إلا أن تعرف همزة الماضي الرباعي وأمره ومصدره. አሁን ላንተ የቀረው ነገር همزة الرباعي የሆነ ማዲ ሆኖ ሩባዒ የሆነ ወይም ደግሞ የሱ አምር ሩባዒ የሆነ ወመስደሩ እነዚህ ደግሞ مثل أرسل وأرسل وإرسال እነዚህ የምትመለከት ከሆነ وهذه الهمزة ينطق بها في درج الكلام ويسمى همزة القطع. እነዚህ ደግሞ ይባላል همزة القطع ነው የሚባሉት። همزة الوصل አይደለም። መቼም መጀመሪያ የሚምጡ ከፊት ለፊቱ ፊደል የሚምጣ ምንም ይምጣ መካከል ላይ የሚምጡ ምንም ቦታ የሚምጡ ምን ይሆናሉ? ሁሌ እችኛዋ ሀምዛ ትነበባ። ይሄ ለምን ይባላል? ሀምዘቱል ቀጥዕ ይባላል። ሀምዘቱል ቀጥዕ ምን ነበር ያልነው? ሀምዘቱል ቀጥዕ تثبت في بدء الكلام ودرجه በመጀመሪያም በመካከልም ትመጣለች ከሀምዘቱል ማዲ الرباعي ብለናል። እሺ እዚህ ጋር ግን ማወቅ ያለብህ አንድ ነገር የቀረን ነገር አለ። እኛ ለምሳሌ ሀምዘቱል ወስልና ቀጥዕ የምናወራው ሀምዘቱል ወስልና ቀጥዕ ለመለየት ነው። መካከል ላይ ከመጣች መጨረሻ ላይ ከመጣች ምንድነው እንጂ ለምሳሌ በቃሉ መካከል ላይ አበደን ሀምዘቱል ወስል አትመጣ። ብትመጣ ሁሌም ነው አሊፍ ነው የምትመጣው። ይሄ ደግሞ አስለን ሀምዘቱል ቀጥዕ አይባልም። ለምሳሌ ቃለ ቀረአ መጨረሻ ያለችው አሊፍ ሀምዛ እቺ አስለን ቀጥዕ ምናምን ትባል አይደለችም። እኛ እያወራን ያለነው የቃሉ መጀመሪያ ላይ የሚመጡት ነገሮች ናቸው። طيب قال وكل الهمزات التي في أول الأسماء همزات القطع إلا في الأسماء الآتية. አሁን ደግሞ ማወቅ ያለብን አሁን ያወራነው አረበኛ ማንኛውም አረበኛ ኢማ ፊዕል ነው ወኢማ ሐርፍ ነው ወኢማ እስም ነው ብለናል። እሺ አሁን እኛ ስለ አፍዓል ተመልክተናል። ፊዕል ደግሞ ፊዕል ማዲ ሙዳሪና አምር ነው ያለው። ሙዳሪዕ ላይ መቼም ሀምዘቱል ወስል አይመጣም። ማዲ ላይ ይመጣል አሳይተናል። አምር ላይ ይመጣል አሳይተናል። አሁን የቀረው እስም ነው። እስም ላይ ሁሌ ስሞች ሀምዘቱል ቀጥዕ ነው የሚቀበሉት። ሀምዘቱል ቀጥዕ ናቸው ሁሌ ኢላ 10 ስም ሲቀር እንጂ እሱን እናየዋለን። طيب ሌላኛው ደግሞ ሐርፍ ነው የቀረ። ሐርፍ ደግሞ ሁሉም ሑሩፎች همزة القطع ናቸው። إلا ال የሚለው አሊፍ ላም ከገባበት በስተቀር ማለት ነው። طيب قال وكل الهمزات التي في أول الأسماء همزات القطع ሁሉም ሀምዛዎች በስም ፊት ለፊት የመጡት ሁሉም ቀጥዕ ናቸው። إلا في الأسماء الآتية ከታች የመጡት ስሞች ሲቀሩ ለምሳሌ ابن ልጅ ለወንድ የሚጠቀመው ابنة። እሺ ابن ልጅ وابنم ይሄም ደግሞ ስም ሆኖ ማዕናው ደግሞ ابن ማለት ነው። ሌላ ከፊል አረቦች ابن የሚለው ابنم ይሉታል። وابنة ይሄ ለሴት ነው፣ ሴት ስትወጣ ልጅ እንደምትባለው። وامرؤ ሰውየው ማለት ነው። وامرأة ሴት ናት። واسم ስም የሚለው وስት የሚለው ይሄም ደግሞ بمعنى دبر ከኋላ በኩል ያለ አካላችን ማለት ነው። ويمن ይሄ ደግሞ ለመማል ነው። ለመማል ከመጣን ወይሙላህ እንደምንለው ለምሳሌ ይሄም እቺ ሀምዛ ሀምዘቱል ወስል የምትሆነው። واثنان ሁለት ለወንድ ጾታ፣ واثنتان ሁለት ለሴት ጾታ። طيب እነዚህ አስሩ ማፈዝ አለብን። እነዚህ አስሩ ላይ ስንጽፋቸው شوف ስንጽፋቸው እነዚህ ሀምዘቱል ወስል የምናደርገው ማለት ግን ስናነብስ ከፊት ለፊቱ የሆነ ነገር ከመጣ እሷ እናነባትም ማለት ነው። طيب ስለ ኢምላ ኢንሻአላህ አላህ ካለ የምንማር ከሆነ በደንብ እናየዋለን ብዬ ገምታለሁ። ኢዘን እነዚህ ናቸው የዛሬ ትምህርቶች ስለ ሀምዘቱል ቀጥዕ እና ስለ ሀምዘቱል ወስል የሚለው ይሄን ይመስላል። ግን ትምህርቴን ከመጨረሴ በፊት እስቲ አንዳንድ ምሳሌዎችን ከቁርአን ላይ እንውሰድ። እሺ ለምሳሌ فعل ماضي خماسي ሆነ فعل ماضي خماسي ለምሳሌ اصطفى የሚለው ቃል اصطفى إن الله اصطفى آدم ونوحا ሱረቱ አለ ኢምራን 33ኛው አያ ላይ። وكذلك ابتلي የሚለው هنالك ابتلي المؤمنون ሱረቱ አልአሕዛብ ላይ ያለው። ሱዳሲ ደግሞ ከሆነ استسقى የሚለው وإذ استسقى موسى لقومه ሱረቱ አልበቀራ 60ኛው አያ ላይ ያለው። وكذلك ሱዳሲ ደግሞ ሆኖ استحفظوا የሚለው والربانيون والأحبار بما استحفظوا من كتاب الله ሱረቱ አልማኢዳ ላይ ያለው። ይሄ ሁሉ ማዲ ላይ ናቸው። አምር ላይ ደግሞ ثلاثي ከሆነ ادعو كما قال جل وعلا ادع إلى سبيل ربك بالحكمة والموعظة الحسنة الآية። ወይም ደግሞ اضرب የሚለው ቃል اضرب بعصاك الحجر اضرب بعصاك الحجر። እሺ وكذلك اذهب የሚለው اذهب بكتابي هذا فألقيه إليهم ሱረቱ ነምል ላይ ያለው ማለት እነዚህ ሁሉ ከቁርአን የመጡ ምሳሌዎች ናቸው። اصطفى፣ ابتلي፣ استسقى፣ استحفظوا፣ ادعو፣ اضرب፣ اضرب፣ اذهب። طيب ሌላኛው ደግሞ እነዚህ ሀምዛዎች አስማ ላይ የመጡ አስሮቹ ያልናቸው ኢብን፣ ኢብነም እነዚህ ለምሳሌ ቁርአን ላይ መጥተው ስላልመጡ ስንመልከት ለምሳሌ ኢብን መጥተዋል ብዙ ቦታ ላይ كما قال جل وعلا عيسى ابن مريم ይላል። እሺ ابنة የሚለው ራሱ ابنة ማለት بمعنى واحد ስለሆነ ለምሳሌ كما قال جل ومريم ابنة عمران የሚለው የመጣው፣ امرؤ ደግሞ የሚለው وإن امرؤ هلك የሚለው ቁርአን አያ፣ امرأة ደግሞ የሚለው وإن امرأة خافت የሚለው፣ اثنين ደግሞ የሚለው ثاني اثنين የሚለው ቁርአን አያ፣ اثنتين የሚለው ደግሞ نساء فوق اثنتين፣ اسم ደግሞ የሚለው واذكروا اسم الله عليه፣ እስት ደግሞ የሚለው بمعنى دبر ከኋላ በኩል መቀመጫችን ማለት ነው። ይሄ ደግሞ ቁርአን ላይ አልመጣም። ابኑም የሚለው ደግሞ بمعنى ابن ነው። ይሄም ደግሞ ቁርአን ላይ አልመጣም፣ ምሳሌ አላገኘሁለትም። وكذلك أيم الله ወይም ደግሞ أيم የሚለው የተፈለገበት ለመማል ነው፣ ወላሂ እንደሚባለው ማለት ነው። ይሄ ደግሞ በሐዲስ መጥቷል። ሐዲስ الذي أخرجه البخاري ومسلم አላህ መልእክተኛ عليه الصلاة والسلام ይላሉ ويم الله لو أن فاطمة ابنة محمد سرقت لقطعت من الحديث الذي أخرجه البخاري في كتاب الأنبياء وكذلك الإمام مسلم في كتاب الحدود. وفي لفظ مسلم أن فاطمة ابنة محمد سرقت الحديث. إذا زقا ለዚህ ሁሉ ምሳሌዎችን አምጥተናል ማለት ነው። ኢዘን ምሳሌዎችን በትክክል ካመጣን ጥሩ ነው። አሁን እስቲ መልመጃዎችን እንስራና አንድ ሁለት እየሰራው ልለፍና ከዛ የዛሬ ትምህርታችን እናቆመዋለን ማለት ነው። التمرين الأول የመጀመሪያው መልመጃ የሚለው ምንድነው? بين في العبارات الآتية همزات الوصل والقطع مع ذكر الأسباب።
ከታች የተቀመጠ ንባብ አለ። እሱ እናነብና ከውስጡ ሐምዛት እናወጣቸው። ሐምዘቱል ወስል እናወጣለን፣ ሐምዘቱል ቀጥዕ እናወጣለን። ከዛ በኋላ ግን ሰበቡን እንጠቅሳለን። ሰበቡን እንጠቅሳለን። ሰበቡን እንጠቅሳለን። ለምሳሌ يعد مسجد السلطان حسن ابن ناصر من بدائع الفن العربي من حيث اتساع جوانبه وإحكام بنائه وارتفاع مناراته واشتماله على كثير من النقوش والزخرف إلى آخره. ይህን ጨርሱና ተራሳችሁ አንብቡት። እኔ አንድ ሁለቱም ብቻ ላውጣለሁ። ስለ አንድ መስጊድ የሚያወራው ሱልጣን ሐሰን ናስር የሰራው መስጊድ ነው። በጣም ጥሩ እንደሆነ የሰፋ እንደሆነ የሰራበት ነገር ደግሞ ብሎ ስለዛ መስጊድ ነው የሚያወራው። እኛ ግን ቃሉን ብቻ እናውጣ። ለምሳሌ ሱልጣን የሚለው እናውጣ። الሱልጣን የሚለው እችኛዋ አሊፍ ላም ሐምዘቱል ወስል ነው። ታዲያ ለምን ሐምዘቱል ወስል ሆነ እዚህ ጋር ብሎ የሚነሳ ጥያቄ ከተነሳ፣ አንደኛ እነዚህ አሊፍ ላም ወይም ደግሞ አል እነዚህ ቀደም እንዳልነውም እነዚህ አል የሚሉት ከ حروف استثناء የሚሆኑ ናቸው። حروف ሁሉም ሐምዘቱል ቀጥዕ ናቸው ኢላ አል ብላ ስላለን እዚህ ጋር ለዛ ነው የመጀመሪያው ሐምዛ ሐምዘቱል ወስል የሆነችው። طيب وكذلك الناصر የሚለው እዚህ ውስጥ ይገባል። يعني የጀመርንበት በአሊፍ ላም ስለሆነ ነው። وكذلك الفن የሚል አሊፍ ላም፣ العرب አሊፍ ላም እነዚህ። طيب ሌላኛው اتساع የሚለው እንመልከት። ይሄ اتساع የሚለው مصدر ነው። مصدر خماسي ነው። اتسع يتسع اتساع يعني መስፋት ማለት ነው። اتساع የሚለው مصدر ሆኖ خماسي ነው። ለዚህ ምክንያት ነው እችኛዋ ምን ሆነችው? همزة الوصل የሆነችው همزة الوصل የሆነው ማለት ነው። طيب وارتفاع የሚለው مصدر خماسي ነው። وهكذا የቀሩትም ኢንሻአላህ ጨርሱት። ሁለተኛው تمرين መልመጃ ከኛ የሚፈልገው هات فعل الأمر من المصادر الآتية وبين نوع همزته። እዚህ ጋር የተቀመጠልን ቃል አለ፣ ሁሉም ስሞች ናቸው። ይሄን ወደ فعل أمر ነው የምንቀይረው። ለምሳሌ النصر የሚለው ይሄ ስም ነው፣ النصر። እስቲ فعل أمر እናድርገው፣ فعل أمر እናድርገው። انصر فعل أمر ነው። انصر فعل أمر ነው። ይሄ ምን ሆነ? همزة الوصل አደረግናት። همزة الوصل አደረግናት። ለዛ ነው انصر ያልነው። እሺ ለምሳሌ القعود መቀመጥ፣ ይሄ ደግሞ ምንድነው? ስንቀይረው ወደ همزة الوصل ስናደርግ فعل أمر ስናደርገው اقعد اقعد همزة وصل አመጣን እዚህ ጋር። طيب የቀሩት እንደዛ ስሩት። ሶስተኛው تمرين ከኛ የሚፈለገው هات الفعل الماضي من المصادر الآتية وبين نوع همزته مع ذكر السبب። አሁን የተቀመጠልን አሁንም ሌላ ተሰጠን፣ ግን እኛ ከዚህ ጋር የምናወጣው فعل ماضي ነው። فعل ماضي ነው። ከዛ በኋላ ሐምዛና ሐምዛ የትኛው እንደሆነ እንጠቅሳለን፣ ሰበቡ ከሰበቡ ጋር ማለት ነው። ለምሳሌ አንደኛው እንስራ፣ الاستقصاء የሚለው فعل الأمر فعل مضارع ምንድነው? استقصى ነው። استقصى استقصى ምን አይነት ماضي؟ ماضي السداسي ነው። استقصى ماضي السداسي ነው። ሐምዛ እዚህ ምንድነው? همزة الوصل ነው። ሐምዛዎች ምንድነው? همزة الوصل ነው። همزة الوصل ነው። إذن አሁን የባለፈው የሁለተኛው تمرين ላይ ስንሰራ ደግሞ ሁሉም همزة الوصل ይመጣልናል ማለት አይደለም። ጥንቃቄ ታደርጋላችሁ። ለምሳሌ إكرام الإكرام የሚለው የሱ أمر ምንድነው? أكرم ነው። أكرم ይሄ همزة الوصل አለ፣ همزة القطع ነው። وكذلك ደግሞ الإقدام የሚለው أقدم ነው። ይሄም ደግሞ ምንድነው? همزة القطع ነው። ጥንቃቄ እናድርገው። ይሄም ደግሞ استقصاء የሚለው همزة الوصل ነው። የሱ ماضي استقصى ነው። አንዳንዴ አሁን ከተቀመጠልን ምሳሌዎቹ ሶስተኛው تمرين ላይ ያሉትም ራሱ ربما ሐምዛሽ همزة القطع ሊሆን ይችላል። ለምሳሌ ያክል الإنصاف የሚለውን ተመልከቱ። فعل ماضي أنصف፣ فعل ماضي أنصف፣ أنصف፣ أنصف وهكذا። አራተኛው تمرين ከኛ የሚፈልገው هات المصادر الأفعال الآتية وبين نوع همزتها مع ذكر أسباب። እዚህ ጋር የእሱ መሳድሮች የምናመጣው መስደሩ ነው የምናመጣው።
ለምሳሌ ارتضى የሚለው مصدر ምንድነው? ارتضاء ارتداء የሚለው ነው። همزة الوصل ነው። مصدر خماسي ነው። ለምሳሌ استغفر استغفر የሚለው استغفار استغفار مصدر سداسي ነው። همزة الوصل ነው። وهكذا የቀሩትን ኢንሻአላህ ትሰራላችሁ። የዛሬ ትምህርታችን ስለ همزة الوصل ና ስለ همزة القطع 38ኛው ደርሳችን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ አድርገን። አደራችሁን መልመጃውን በደንብ ስሩት። ደጋግማችሁ ከጓደኞቻችሁ ጋር ደግሞ ሙራጃ አድርጉት። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.